ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛ ከመሰረቱ እንዲሁም እንግሊዘኛ፣ ሌሎችንም ቋንቋዎች ጨምሮ ከመሰረቱ ማንበብና መጻፍ ለምትቸገሩ እህት ወንድሞቻችን ዛሬ እያስተማርን እንገኛለን። ከዚህ በፊት ብዙ ቪዲዮዎች ተለቀዋል። እነሱን በመከታተል ዛሬ ደግሞ ረዥም ምንባብን እንዴት አድርገን ማንበብና መጻፍ እንደምንችል የምናይበት ይሆናል። በውስጥ መስመር መማርና መጻፍ ማንበብ ለምትፈልጉ እህት ወንድሞቻችን ባላችሁበት ሆናችሁ በኦንላይን እጃችሁ ላይ በሚገኝ ስልክ ብቻ ማንበብና መጻፍ እንድትችሉ እናደርጋለን። በኦንላይን ልዩ እገዛ እየሰጠን እንገኛለን። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም social media ታገኙናላችሁ። እንዲሁም ደግሞ description box ላይ ብዙ የሚገለጹ link ኦችም ቁጥሮችም ስላሉ እነዛ ላይ በመግባት ልታገኙ ትችላላችሁ። ቀለል ባለ ሁኔታ በሳምንት 5 ቀን ከሰኞ እስከ ዓርብ ባሉ የስራ ቀናት ውስጥ በማታው አሊያም በቀኑ ፕሮግራም እያስተማርን እንገኛለን። ዛሬ ደግሞ ይዤላችሁ የመጣሁት ሁላችሁንም ሊዳስስ የሚችል፣ ማንኛውንም ሰው ሊነካ የሚችል ምንባብ ነው። ስለዚህ ይህንን ምንባብ ደግሞ ረጋ ብላችሁ በማንበብና በመጻፍ እንዲሁም በመከታተል ራሳችሁ ልትረዱበትና ልትገመግሙበት የሚገባ ነው። በተለይ ባለትዳሮችን ይመለከታል። ሌሎችም ነገ የዚህ ትዳርና ሞት አይቀርም ነው አይደል የሚባለው? እሱንን ሁላችንም ልንደርስበት ስለምንችል እሱንን መሰረት ያደረገ ምንባብ ነው። ረጋ ብላችሁ በመከታተል ሙሉ መልእክቱን ማግኘት ትችላላችሁ። አሁን ቀጥታ ወደ ምንባቡ ነው የሚሄደው። ተከተሉኝ። የመጀመሪያ ረጋ ብዬ በፊደል ደረጃ ላንብብላችሁ። በሁለተኛው ደረጃ ደግሞ በቃል ደረጃ አነብላችኋለሁ። ሶስተኛው ደግሞ በአረፍተ ነገር ደረጃ ነው። በውስጡ ምንባቡ ከአምስት እና ከዛም በላይ አረፍተ ነገሮች ይኖሩታል። እነሱን በአረፍተ ነገር ደረጃ የምናነብ ነው የሚሆነው። አሁን የመጀመሪያው ግን በፊደላት ደረጃ፣ እሱ የምናነበው ለምንድን ነው? ፊደላትን ለመለየት ያክል ከዚህ ውስጥ ያሉ በቃላት ውስጥ የተሰባሰቡ ብዙ ፊደላት አሉ። እነዛን ፊደላት አንዱን ከአንዱ መለየት መቻል አለብን የመጀመሪያ ስራችን። ስለዚህ በሱ መልክ አነበዋለሁ። ከዛ በኋላ ደግሞ ሙሉ ምንባቡን አንድ ጊዜ የማነብላችሁ ይሆናል። አሁን ቀጥታ ወደ ምንባቡ ሲሄድ ትዳር፣ ትዳር፣ አስደሳች አስደሳች፣ ነገር ነገር፣ ብቻ ብቻ፣ ሳይሆን ሳይሆን፣ አስመራሪ አስመራሪ፣ አስጠሊታ አስጠሊታ፣ ጨጓራ ጨጓራ፣ አናዳጅ ለማለት ነው። ይችኛዋ ን ና ትሆናለች። አ ና ዳ ጅ፣ ልብ አቃጣይ አቃጣይ፣ ክፍል ክፍል፣ አለው። ምናልባት አሁን በፊደል ደረጃ ሳነበው የተረዳችሁት ካላችሁ፣ እንደው ትዳር ያልጀመራችሁ ካላችሁ ይህ ሰውዬ ምን አስቦ ነው እንዳትሉ፣ ከታች ሌላ መልእክት ይኖረዋል። እንቀጥል። ይናደፋል። ትዳር አስደሳች ነገር ብቻ ሳይሆን አስመራሪ፣ አስጠሊታ፣ ጨጓራ አናዳጅ፣ ልብ አቃጣይ ክፍል አለው። ማንኛውም ነገር መጥፎ ነገር ይኖረዋል። ትዳር ስለተባለ ብቻ ሁሉም ነገር ቆንጆ ሆኖ ይጠብቀኛል ማለት አይደለም። ያ ሲባል ደግሞ ሁላችሁም ፈርታችሁ ትዳር አትያዙ ማለት አይደለም። ግን እውነታውን ማወቅ አለብን። ማንኛውም ነገር ጥሩ ጎን አለው፣ መጥፎ ጎን አለው። ስለዚህ የትዳርም የሆነ part ኡ ላይ ሊያናዳዳችሁ ይችላል፣ ሊያስጠላችሁ ይችላል፣ ብዙ ነገር ሊኖረው ይችላል። ነገር ግን በሌላ ጎኑ ደግሞ ብዙ ጥቅሞች አሉት። አሁን ይሄ አይደለም ዋናው መልእክቱ። እኛ ስለ ትዳር አናዳጅነት፣ ሌላ ስለ ትዳር ቆንጆነት ለማውራት ፈልገን አይደለም። በመናደድ መሃል ምን አይነት ጥሩ ነገርን አሳልፈን ጥሩ ነገር እንዴት ማግኘት እንችላለን ለሚለው ነው ትልቁ መልእክት። ግን ደግሞ እንክብካቤም ይፈልጋል። እንክብካቤም ይፈልጋል። ንጹህ ንጹህ፣ ልብ ልብ፣ ታማኝ ታማኝ፣ ህሊና ህሊና፣ ቻይ ቻይ፣ አንጀት አንጀት፣ ታጋሽ ታጋሽ፣ ሆድ ሆድ፣ ጠቢብ ጠቢብ፣ አእምሮ አእምሮ፣ አሳላፊ አሳላፊ፣ ልቡና ልቦና፣ ይፈልጋል ይፈልጋል። መጀመሪያ ምን አለ? ትዳር አስደሳች ነገር ብቻ ሳይሆን አስመራሪ፣ አስጠሊታ፣ ጨጓራ አናዳጅ፣ ልብ አቃጣይ ክፍል አለው። ይነድፈናል። ግን ይልና ደግሞ እንክብካቤም ይፈልጋል። ንጹህ ልብ፣ ታማኝ ሕሊና፣ ቻይ አንጀት፣ ታጋሽ ሆድ፣ ጠቢብ አእምሮ፣ አሳላፊ ልቦና ይፈልጋል። ይህ ሁሉ ለምንድን ነው? አናዳጅ እንዳይሆን ማለት ነው፣ ወይም አስጠሊታ እንዳይሆን። ለምን ቢሉ ማር ይሰጠናልና ታገሱ ነው መልሱ። ስለዚህ በዚህ በንዴት መሃል፣ በአስጠሊታው፣ በማይመቸው መሃል ሆነን ግን ታጋሽ ከሆነ፣ ታማኝ ከሆነ፣ ንጹህ ልብ ካለን፣ ጠቢብ አእምሮ ካለን ያ ሁሉ የሚያናድደው ነገር ምን ይሆናል? መጨረሻ ላይ ጥሩ ውጤት ይኖረዋል። ጥሩ ውጤት። ንብ ተናዳፊ ነች አይደለ? ንብ ተናዳፊ ነች። ተናዳፊ ናት ተብላ ግን ማሯን ፈልገን እሷን ገለን አይደለም ማሯን የምናገኘው። እሷን ከዛ ከቤቷ አባረን አይደለም ማሯን የምናገኘው። ስለዚህ የንብን ማር ለማግኘት የንቧን ተናዳፊ ባህሪ መቻል አለብን። የንቧን መርዝ መቻል አለብን። ከዛ ውጭ ግን ማሩን ለማግኘት መርዙን ምንጠላ ከሆነ ምንም ልናገኝ አንችልም። ትዳርም ልክ እንደዛ ነው። ትዳርም አንድና ከዛም በላይ በጣም ብዙ መጥፎ ባህሪዎች ይኖራሉ፣ መጥፎ ጭቅጭቆች ሊኖሩ ይችላሉ። ነገር ግን እነሱን በመታገስ ነገ ትልቅ ዓላማ ያለው ቤት፣ ትዳር፣ ልጅ፣ ብዙ ነገር መመስረት ይቻላል። ስለዚህ ንብና ትዳር ተመሳሳይ ናቸው። ሁለቱም መጥፎ ባህሪ ያላቸው፣ ሁለቱም ደግሞ በጣም ጥሩ ባህሪ ያላቸው። ከማር በላይ ጣፋጭ የለም። ያን ጣፋጭ የምናገኘው ግን በጣም ከተናዳፊዋ ከመርዘኛዋ ንብ ጉያ ስር ነው። ትዳርንም እንደዛው ብዙ ጭቅጭቆች፣ ብዙ ውጣ ውረዶች ሊኖርበት ይችላሉ። እነሱን አሳልፈን ትዳርንም ጥሩ የሚባለውን ነገር ማግኘት እንችላለን። አሁን እንደ አጠቃላይ ላንብብላችሁና እንጨርሳለን። ትዳር አስደሳች ነገር ብቻ ሳይሆን አስመራሪ፣ አስጠሊታ፣ ጨጓራ አናዳጅ፣ ልብ አቃጣይ ክፍል አለው። ይናደፋል፣ ግን ደግሞ እንክብካቤም ይፈልጋል። ንጹህ ልብ፣ ታማኝ ሕሊና፣ ቻይ አንጀት፣ ታጋሽ ሆድ፣ ጠቢብ አእምሮ፣ አሳላፊ ልቦና ይፈልጋል። ለምን ቢሉ ማር ይሰጠናልና ታገሱ ነው መልሱ። ይህንን ምንባብ በማንበብና በመጻፍ ቴሌግራም group አለ። ከዛ ላይ ያስቀምጡልኝ። እያንዳንዱን ስህተታችሁን እያረምኩ የማስቀምጥላችሁ ይሆናል። ከዚህ በተጨማሪ ደግሞ ይህ ቪዲዮ እናንተ ጋር የሚደርስ ማንኛውም ሰው subscribe በማድረግ እና ለሌሎች share በማድረግ ያዳረስልኝ ዘንድ ከወዲሁ አሳስባለሁ። በውስጥ መስመር ማንበብና መጻፍ ለምትፈልጉ ልዩ ድጋፍ እየተሰጣችሁ ከሰኞ እስከ ዓርብ በሳምንት 5 ቀን በማታ ወይም በቀኑ ፕሮግራም እያስተማርን እንገኛለን። የዚህ እድል ተካፋይ ትሆኑ ዘንድ በኢሞ፣ በዋትሳፕ፣ በቴሌግራም፣ በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። በቀጥታ በመደወልም እንዲሁ ታገኙናላችሁ። እዚህ ጋር በምናስቀምጥላችሁ ስልክ በቀጥታ ደውሉልን። በአጭር ጊዜ እንድጽፉ፣ እንድታነቡ፣ ሌሎችንም ማንኛውም የምትፈልጉትን ነገር ጸሎት ማድረግ ሊሆን ይችላል፣ ቁርአን መቅራት ሊሆን ይችላል፣ እንዲሁም መጽሐፍ ቅዱስ ማንበብ ሊሆን ይችላል። ሌሎችንም የእናንተ ፍላጎትን መሰረት ያደረገ ትምህርቶችን እየሰጠን እንገኛለን። እናንተም ቀጥታ በመደወል አሊያም ደግሞ በኢሞ፣ በዋትሳፕ ልታናገሩን ትችላላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።